ወገን አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ ሥላሴ ስምህ ይባረክ ይመስገን። ድንግል እናቴ በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ የተመሰገነ ይሁን። ቅዱሳን ሰማዕታት፣ እንዲሁም ቅዱሳን አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ልጆቼ እንደምን ሰነበታችሁ? እንኳን ለብርሃነ ትንሣኤው አደረሳችሁ። ለ2013 ዓመተ ምህረት የትንሣኤ ብርሃን በሰላም አደረሳችሁ። አሁንም እንዲሁ ለዳግማ ትንሣኤው ለእናታችን ለድንግል የልደት በዓሏን ለማክበርም እንኳን አደረሳችሁ። ዛሬ ትምህርታችንን ሁለተኛውን ክፍል ከወንጌሉ ማለትም ከጀመርነው ከማቴዎስ ወንጌል ቀጥለን እንማራለን። ጾምን ጾመናል፣ እግዚአብሔር ይመስገን። በፊቱም ጉዳያችንን ሁሉ አቅርበናል። ችግራችንን ሁሉ የገጠመንን ፈተናም ምኞታችን ፍላጎታችንን ሁሉ በፊቱ አቅርበን ከእግዚአብሔር እንደሚገባ ሁሉ መልስም አግኝተን አሳልፈናል። አብይን ጾም ማለት ነው። አሁን ደግሞ ጾም ተፈቶ እግዚአብሔርን የምናመሰግንበት ስጋችንን ስንቀጣና ስንገስጽበት የነበረውን ጾም አብይ ጾም እግዚአብሔር በቸርነቱ አስፈጽሞን ደግሞ ለስጋችን መጠገን ያስፈልግ ዘንድ 50 ፋሲካውን ጀምረናል። ለስጋችን በእርግጥም መብል እንደሚያስፈልግ ሁሉ ለነፍሳችንም ደግሞ እንዲሁ ከእግዚአብሔር ቃል ምግብ ያስፈልጋል። በእግዚአብሔር ቃል የምትታነጽ ነፍስም ትበረታለች፣ ትበለጽጋለች፣ ትለመልማለች። ስጋ በጎ በጎ ነገር ሲያገኝ እንደሚለመልም ሁሉ፣ የሚጥመውን ሲቀምስ ደስ እንደሚለው ሁሉ የእግዚአብሔርንም ቃል ስንቀምስ ነፍሳችን ያንን ስታገኝ ትለመልማለች፣ ደስም ትሰኛለች። ጨለማን ለመዋጋት እያደገ መጥቶ እሷን የሚያዳክማትን ስጋን በስጋም ላይ የሚሰለጥነውን የጠላት ኃይል ለማሸነፍ የሚያስችላትን ትጥቅ፣ ስንቅ፣ ጉልበት የምታገኘው ከእግዚአብሔር ቃል በመመገቧ ነው። የእግዚአብሔርን ቃል የምትመገብ ነፍስ ጉልበቷ ከፍ ይላል። በጠላታችን በዲያብሎስ ላይ ስጋችንን እያበረታ ከሚዋጋን ከዲያብሎስ ከክፉ መንፈስ ጋር ለመዋጋት ሥጋዋንም ለመገሰጽ ጉልበትና ብርታትን ታገኛለች ማለት ነው። እንግዲህ ወገኖቼ ስለ ወቅቱ ሁኔታ ዛሬ እንዲህና እንዲህ ነው ብንል ምንም ትርጉም የለውም። ሁሉም ነገር እንደምታዩት ነው። አንዳንድ እንደው ነገሮችን እንደው ጥቂት ነጥቦችን እንኳ ላንሳና ወደ ትምህርታችን ልሂድ። በወቅቱ ያለው የሀገራችን ገዢ እና መንግስት በክፉ ሩጫ ላይ ነው ያለው። ሩጫውን ደግሞ ምርጫ በሚል ለመቋጨት ላይ ታች እያለ ነው። ዛሬ በግልጽ በማይሸፈን ሁኔታ ከውስጣቸውም እየወጡ አንዳንዶች በሚናገሩበት ሁኔታ ብዙ ሚዲያዎች፣ የዜና ማሰራጫዎች፣ የ social media የሚባሉት ሁሉ ስለዚህ ስለ ሀገራችን መንግስት ገበና እያወጡ በይፋ ምን እንደሚተገብር ምን እንደሚያደርግ እየነገሩን ነው ያሉት። ለእኛ የሁሉ ባዕድ አይደለም። ቀድመን እግዚአብሔር ሊያደርግ የፈለገውን ይህም መንግስት በሕዝብ ላይ ሊፈጽም የሚችለውን ጥፋት ሁሉ ገና ሕዝብ ሆ እያለ ሙሴያችን ነቢያችን እያለ በሚያወድስበት ሰዓት ስለዚህ መንግስት ጥፋት ምንነት፣ ባህሪ በአጭር መልእክት ተገልጿል። መልእክት 8ን ሄዳችሁ ማየት ትችላላችሁ። ቆዳውን የቀየረ እባብ፣ አላጋጭ፣ ፌዘኛ መንግስት እንደሆነና እንደሚቀጣም ብርቱ ቅጣት እንደሚወርድበትም ተገልጿል። አልፎ ተርፎም ለሁሉም ለዓለም መንግስታትም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንም ለሱም ለዚህ መንግስትም ስማቸውን ጭምር በመዘርዘር በተጻፈ ደብዳቤ ምን እንደሚገጥማቸው ቅጣታቸው ሁሉ ተጽፏል። ድርጊታቸው ሁሉ እዛው ላይ ሰፍሯል። ያ ወገኖቼ የሚከናወን ነው። እግዚአብሔር ሊቀጣው የፈለገውን መንግስት ክፉ በመሆኑ ክፋትም ባባሰ ቁጥር ከመጸጸት ይልቅ ወደ ከፋ ባህሪ ወደ ከፋ ጥፋት እግሩን እያራመደ በሄደ ቁጥር እግዚአብሔር ደግሞ ይህንን ትዕቢቱን የሚያዋርደው መጀመሪያ እርሱን ራቁቱን የሚሸፈንበትን ልብሱን ክብሩን በማስጣልና እርቃኑን በማስቀረት ነው። ዛሬ የምታዩት ይህንን ነው። ይህ ሰው ሁሉ አደባባይ ወጥቶ ነቢያችን ሙሴያችን እያለ ሲያወድሰው የነበረ ገዢ ከነ ስርዓቱና ከነ ዝግንትሉ ከነ ምንዝሩ ምን አይነት ባህሪ እንዳለው ዛሬ ሁሉ አውቋል። ዓይን ላፈር ብሎት እየረገመው እየኮነነው ይገኛል። ሁሉም በኢትዮጵያ ብቻ አይደለም፣ በመላው ዓለም ውርደትን ቅሌትን እየተላበሰ መጥቷል። እነሱም እንዲሁ መንግስትም እሱን የሚያግዙት መንግስታትም ታላቁን ሽልማት ሸልመነዋል የሚሉት ቅሌታሞቹም የነጮች ቅሌታሞች ባለጌዎቹም እነሱም እያፈሩ እየተሳቀቁ በስራቸው መገለጥ በክፋታቸው የሰሩት ስራ ይፋ እየወጣ እየታየ ነው። ይኸው እንግዲህ ወገኖቼ ገና ውርደት ትበዛለች፣ እሱም በጥፋቱ ይገፋል። ምክንያቱም የክፉ ትንቢት አስፈጻሚ ስለዚሁም ደግሞ በሱ ላይ የተነገረበት ስለሆነ ወንጀለኛም ስለሆነ አጥፊም ስለሆነ በዛውም ልክ ደግሞ የእግዚአብሔር የቁጣ እጁም ስለሆነ ሕዝብን ሲያጠፋ ሲጎዳ ታያላችሁ። ወደ ኋላ መልእክታትን ልብ ብላችሁ ተመልከቱ። አንዳንዶች ክፉ ነገርን ለመፈጸም ይሮጣሉ፣ ቀድሞ ግን ተነግሮባቸዋል። እነሱ አያውቁትም እንጂ የክፉ ትንቢት መፈጸሚያ ዕቃዎች ናቸው። ገና በፈቃዳቸው በአእምሯቸው ሲወስኑና ሲመርጡ ይህንን ለማድረግ ወደዛ እግራቸው ሲፋጠን፣ ወደ ክፋት እግራቸውን ሲያራዝሙ ይህ እንደሚሆን፣ ይህ ዕጣ ፈንታቸው እንደሚሆን ማስተዋል ላላቸው ዓይናቸው በትክክል ብርሃናዊ ሆኖ ለሚያየው ግልጽ ይሆናል ማለት ነው። ስለዚህ ዛሬ የምታዩት ጥፋት፣ የሕዝብ ፍጅት፣ እልቂት በመንግስት እጅ የሚከናወን መሆኑ ለእኛ እንግዲህ እንግዳ አይደለም ማለት ነው። ይሁንና ወገኖቼ ራሳችሁን ማዘጋጀት፣ ከእግዚአብሔር ጋር መቆም፣ ከጥፋት ኃይሎች ጋር አለመተባበር፣ አለመጠጋት፣ ራሳችሁንም በማንኛውም መልኩ ማዘጋጀትና መጠንቀቅ አስፈላጊ ነው። ከክፋት ከተንኮል ርቃችሁ እግዚአብሔር ፊት በትሕትና ቀርባችሁ በተሰበረ ልብ ሆናችሁ ንስሐ እየገባችሁ ከተጣላችሁት እየታረቃችሁ ክፉ ከሚያደርጉ ርቃችሁ በጎ በጎ ነገርን እያደረጋችሁ ከሚስቱ ከሚያስቱ ርቃችሁ ራሳችሁን እየጠበቃችሁ መራመድ ነው። ክፉ ዘመን ነው። ክፉ ጊዜ ነው። የተሰበሰባችሁበት የእምነት መርከባችሁ ውስጥ ለሩጫ፣ ለፍርጫ፣ ለስጋ ሩጫ ሁሉ የሚመች አይደለም። ጊዜው እንደምታዩት ለስራ የሚመች ጊዜ ነው አይደለም። ይሁንና ስራችሁንም በአግባቡ በእርጋታ፣ በብዙ ሩጫ አይደለም፣ በእርጋታ እየሰራችሁ እያከናወናችሁ ሁሉንም በትዕግስት እያስተዋላችሁ መራመድ ነው። አንዳንዶች ወገኖቼ፣ ልጆቼ፣ ወጣቶችም ወንድም እህቶቼም ስራ ትቶ ቤት ውስጥ መቀመጥ የለም፣ ነገ ዓለም ልትፈርስ ነው፣ ነገ ሁሉ ድብልቅልቁ ሊወጣ ነው ብላችሁ እጃችሁን አጣምራችሁ መቀመጥ አይገባም። የሚሆነው ሁሉ በጊዜው እግዚአብሔር ያከናውነዋል። እኛ ስንፈጠር ግን ሰርተን እንኖር ዘንድ ደክመን እንኖር ዘንድ ነው። ከማንም እጅ እጃችንን እንድንዘረጋ ሳይሆን ደክመን እንድንኖር ነው። እንደተሰጠን እድል፣ እንደተሰጠን ጊዜና ሰዓት ሁሉ፣ እንደተሰጠን እድሜ ሁሉ እየደከምን እየሰራን ምንም አይነት ስራን ሳንንቅ እየደከምን እየለፋን መኖር ማደር ይገባናል። የተነገረው ነገር ሁሉማ በራሱ ጊዜ፣ በራሱ ሰዓት፣ በራሱ ደቂቃ እግዚአብሔር ይሁን ባላት ቅጽበት ሁሉ ይጀምራል፣ ይፈጸማል፣ ይከናወናል። የሚጠብቃችሁ እግዚአብሔር እኮ ቤት ውስጥ ብቻ አይደለም የሚጠብቃችሁ። የሚጠብቃችሁ እግዚአብሔር እኮ በየትም ስፍራ ይጠብቃችኋል። በምትወጡበት፣ በምትገቡበት፣ በምትሄዱበት ሁሉ፣ በምትራመዱበት ሁሉ፣ በምትተኙበት፣ በምታርፉበት ሁሉ፣ በምትሰሩበትም ቦታ ሆነ በምታድሩበትም ቦታ ሆነ ተጉዛችሁ ሩቅ ቦታም በምትሄዱበት ሆነ በየትኛውም ስፍራ እግዚአብሔር ይጠብቃችኋል። ቅዱሳን ሊቃነ መላእክት የብርሃን ልጆች ናችሁና እግዚአብሔር የመረጣችሁ ለበጎ ዘመን ያተመባችሁ በግንባራችሁ ማኅተም የተደረገባችሁ ልጆቹ ናችሁና ትጠበቃላችሁ። ቅዱሳን ሊቃነ መላእክት ሰራዊታቸውን አዘው በእናንተ ዙሪያ የሚጠብቁ የብርሃን መላእክት ታጥቀው ሰይፋቸውን ይዘው ከክፉ አደጋ ይጠብቃሉ። ወገኖቼ ስራቸው ነው። የእግዚአብሔርን ልጆች መጠበቅ ስራቸው፣ ምግባራቸው፣ ተግባራቸው ነው። አይተኙም፣ አያንቀላፉም። ምንም አይነት ነገር በእናንተ ዙሪያ እንዲያልፍ አይፈቅዱም። ካለም ከመጣም ግሳጼያቸውን ያገኛል። እናንተ ግን በዚህ ውስጥ ስትሆኑ ደግሞ በስጋችሁ ተገፍታችሁ በዲያብሎስ አታላይነት ምክር ደግሞ ተነድታችሁ ክፉ ስራ መስራት የለባችሁ። ኃጢአትን መፈጸም የለባችሁም። ወደ ጥፋት እግራችሁ ማራመድ የለባችሁም። በእምነታችሁ የሚመጣን ማንኛውንም ጉዳይ ለድርድር ማቅረብ የለባችሁም። አንዳንድ ወንድም እህቶቼ፣ አባት እናቶቼ፣ እንዲሁም ልጆቼ የሚፈጽሙት አንዳንድ ስህተት አለ። እነሱ መልካም ስለሆኑ በጎ ስለሆኑ ለአቅመ አዳም የደረሰው ወገናቸው ቤተሰባቸው እየበደለ ንስሐ ሳይገባ በእነሱ ጥላ ተሸሽጎ ወንጀል እየፈጸመ የሚድን የሚመስለው አለ። እነሱ በጎ ስለሰሩ በነፍስ በግንባር እነሱ መልካም አድርገዋልና ይጠበቃሉ። ያ ቤተሰባቸው ደግሞ ያ በድብቅ እነሱ ሳያስተውሉት እግዚአብሔር ግን በሚያውቀው በሚረዳው በሚፈጽመው ኃጢአት አንዳንዴ ቅጣት ይፈጸማል። ወገኖቼ እኛ በጎ ሆነን የኛው ቤተሰብ አካል የሆነ ወይ አባት ወይ እናት ወይ ወንድም ወይ እህት ወይ አክስት ወይ አጎት ወይ ልጅ ውሏቸውን አናቅም፣ በልባቸውም በድርጊታቸውም የሚፈጽሙትን አናቅም። ምን ያህል በእግዚአብሔር ፊትም ቀርበው ንስሐ እንደሚገቡ እንደሚጸጸቱም አናቅም። ያም ባላወቅንበት የልባቸውን ክፋት፣ ኃጢአት መፈጸም፣ ድፍረት፣ እነዚህን ሁሉ ምን እንደሚያከናውኑ ስለማናውቅ ብዙ ጊዜ ቅጽበታዊ አደጋ ይመጣል። እንደዚህ አይነት ቤተሰብ ውስጥ እግዚአብሔርን በሚፈሩ ቤተሰብ በሚመራ ቤት ውስጥ ቅጽበታዊ አደጋ አይደለም፣ ግሳጼን ያጀበ ቅጣት ይመጣል። ግሳጼን የተመለከተ ቅጣት ይመጣል። እግዚአብሔር በዚህ ቤት ውስጥ ከመቅጣቱ በፊት በርታ ያለ ብርቱ የሆነ ቅጣት ከማሳረፉ በፊት ይገስጻል። ሕመም ይመጣል። አንዳንድ ያቀዱት እቅዶች ሁሉ ይከሽፋሉ። አንዳንድ የሚሰሩ ስራዎች ሁሉ ይጠፋሉ። ጤና ይታወካል። ብዙ ነገሮች ምልክቶች ይታያሉ። ያን ጊዜ ይህ ቤተሰብ የኢትዮጵያ ዓለም ብርሃን ቤተሰብ የሆነ ሰው ሊያስተውል ይገባዋል። ልጆቹንም ከሆኑ ልጆቹን፣ አባት እናት ከሆኑም አባት እናት፣ ወንድም እህት ከሆኑም ወንድም እህት፣ የሩቅም ዘመድ የቅርብም ዘመድ ይሁን ጓደኛም ይሁን ማንም እንደዚህ አይነት ነገሮች ሲከሰቱ ከልባቸው ንስሐ እንዲገቡ ወደ ፈጣሪያቸው ወድቀው ይቅርታን እንዲለምኑ ስላጠፉት ጥፋት ንስሐ ገብተው ወድቀው በእግዚአብሔር ፊት አልቅሰው ተጸጽተው ከልባቸው ንስሐን ቢያደርጉ እግዚአብሔር ይምራል፣ ያስተምራል፣ ይገስጻል፣ ይመክራል። ያኔ ቤተሰቡም ሰላሙን ያገኛል። ያም የቤተሰቡ አካል የሆነ ሰው በሰላም በጤና ወደሚቀጥለው ጉዞ ይቀጥላል ማለት ነው። አንዳንዶች ከሚሰጡት አንዳንድ አስተያየት እንደሰማነው ምልክቱን እኮ ለጥፈን እንዲህ አድርገን ይሄን ሁሉ ፈጽመን አንድ ዘመዴ አንድ እናቴ ወይም አባቴ አክስቴ ወይም አጎቴ ወንድሜ እንደዚህ ሆኖብኝ እግዚአብሔርን እየበደለ በዛ ጥላ ውስጥ ተከልሎ እግዚአብሔርን የሚበድል ሰው፣ ከእግዚአብሔር ፍቃድ ውጭ የሚሆን ሰው ይድናል ተባለ እንዴ? አይደለም እኮ ወገኖቼ። እንግዲህ እግዚአብሔር ቅን እውነትም ፈራጅ በባህሪው እውነት እንደሆነ ልናስተውል ይገባል። እኛ በስጋ እንደምንፈልገው የሚከናወን ነገር የለም። በእምነት ግን እግዚአብሔርን የምናስደስት ከሆነ የምንፈልገው ነገር ሁሉ ይሆናል። በእኛ የእምነት ጥንካሬ ሁሉ ነገር ይወሰናል። እኛም ምልክቱን መለጠፍ፣ የታዘዘውን መፈጸም አግባብ እንደመሆኑ ሁሉ በዛ ባስቀመጥነው ምልክት እኮ የምንታመን መሆን አለብን። እኛው እራሳችን አድራጊዎቹ ልናምንበት እግዚአብሔር ያድነናል፣ ይሸሽገናል፣ ይታደገናል ብለን በሙሉ ልብ የምናምን በዚህ የምናስደስተው ልንሆን ይገባል። ወገኖቼ አንዳንዶች ዘመዶቻችን እግዚአብሔር የሰጠውን ቃል ኪዳን ተስፋ እያቃለሉ፣ እየካዱ፣ እየተቃወሙ፣ ክፉ አስተያየትም እየሰጡ በንቀትም ወደ ጥፋት እግራቸውን እያፋጠኑ መከራና ችግሩ ድንገት ሲመጣባቸው ከልባቸው ያንን ነውር በንስሐ ሳያስወግዱ በስጋ ብልጠት ከእናንተ ጋር ተቀላቅለው በምልክቱ ለመሸሸግ ሲሞክሩ በዛ እናመልጣለን ሲሉ እንኳን ለቤተሰቡ ለሌላውም ሁሉ እንቅፋት ሆነው ብዙ ጥፋት ያስከትላሉ። ይህ ነገር የሚያስተምረን የምንሰበስባቸውን ሰዎች ልናውቃቸው ይገባል። ቤተሰብ በመሆናቸው ብቻ አይደለም። ልብ በሉ፣ መናፍቅ ቤተሰብ ያለው፣ እምነት የሌለው እስላም ቤተሰብ ያለው፣ የስም እምነት ብቻ ለጥፎ እምነት አለ ተዋህዶ ነኝ የሚል ምንም በተግባር የሌለ ፖለቲከኛ የሆነ የዘመኑ ከሃዲ የሆነ እነዚህ ሁሉ እንዴት አድርገው ይድናሉ? ወገኖቼ ፍርዱ የመጣው በእነሱ ላይ አይደለም እንዴ? ዛሬ ዓለም በሙሉ ካህናት የኛ ሳይቀሩ ክትባት ያድነናል እያሉ መርፌ እየተወጉ እንደገና ተመልሰው ስለ ሕይወት ደግሞ አስተማሪ ነን እያሉ የእግዚአብሔርን ቃል ለሕዝቡ እናስተምራለን ብለው በአደባባይ ወጥተው ደግሞ ትምህርት የሚሰጡ ካህናትን እያየን ነው። ያው በአሜሪካም በአውሮፓም በተለያየ ስፍራም ባጠገባችሁ ይሄ ሲከናወን ታያላችሁ። መድኃኒቱ ነው አምላካችን እያሉ እንደገና ደግሞ እግዚአብሔርም አምላካችን ነው ብለው ስሙን ጠርተው በስሙ ያላግጣሉ። ይህ አይሆንም ወገኖቼ። እስቲ ከርዕሳችን ከዋናው ትምህርታችን ከመግባታችን በፊት በቤተሰብ ውስጥም በአንድ ህብረተሰብ ውስጥም በእምነት አንድ ሆነን ባለን በኢትዮጵያ ዓለም ብርሃን ቤተሰብ ውስጥም ነውርን ያነገሰ ሰው በመሃላችን ሲኖር መቀጣቱ ግድ መሆኑን ልናውቅ ይገባልና ከመጽሐፈ ኢያሱ በነቢዩ ኢያሱ ዘመን የተከናወነውን ለትምህርታችን እንዲሆን ቃሉን እያነበብን ትንሽ እንነጋገራለን። እንዲህ ይላል።
በሰባተኛው ቀን ይላል እንግዲህ እግዚአብሔር የእስራኤልን ካህናት ታቦቱን የተሸከሙትን የኢያሪኮን ግንብ 7 ጊዜ እንዲዞሩ በትእዛዝ በሰጠበት መሰረት ከዛ በኋላ 7 ዙር ከዞራችሁ በኋላ ጩሁ አንድ ላይ ብሎ ባለ ትእዛዝ ያ ከተማይቱንም እግዚአብሔር አሳልፎ እንደሚሰጥ በተናገረው መሰረት የተከናወነውን ተግባር በመጠኑ ነው የምናነሳው። ሙሉውን ታሪክ ስለ መጽሐፈ ኢያሱ ወይም በዛ ዘመን በኢያሱ ዘመን እስራኤላውያን ያደረጉትን መንፈሳዊ ተጋድሎ በሌላ የትምህርት ጊዜያችን የምናየው ሆኖ ዛሬ ለዚህ አሁን ላነሳሁት ርዕስ ይደግፈንና ያስተምረን ዘንድ ጥቂቱን እጠቅሳለሁ። በሰባተኛው ቀን በነጋ ጊዜ ይላል ማልደው ተነሱ፣ እንደዚህም ሥርዓት ከተማይቱን 7 ጊዜ ዞሩ። በዚያ ቀን ብቻ ከተማይቱን 7 ጊዜ ዞሩ። በሰባተኛውም ጊዜ ካህናቱ ቀንደ መለከቱን ሲነፉ ኢያሱ ሕዝቡን አለ፣ እግዚአብሔር ከተማይቱን ሰጥቷችኋልና ጩኹ፣ ከተማይቱን በእርሷም ያለው ሁሉ ለእግዚአብሔር እርም ይሆናል፣ እርም ይሆናል። አትወስዱትም፣ አትነኩትም ማለት ነው። የላክናቸውን መልእክተኞች ስለሸሸገች፣ ልብ በሉ። ይህንን ነጥብ ነው ላነሳላችሁ ወደድኩት። የላክናቸውን መልእክተኞች ስለሸሸገች ጋለሞታይቱ ረዓብ ከእርሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ። እናንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ። እርም ከሆነው አንዳች የወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ታደርጉታላችሁ። ልብ በሉ። እግዚአብሔር በዛ ዘመን ጋለሞታይቱ ረዓብ አገሯ በእስራኤል ሲመታ፣ ይህ ምት ከመድረሱ በፊት፣ ይህ ጉዳት ከመድረሱ በፊት ሌሎች ከተሞች፣ ሌሎች ነገስታቶች ሲመቱ ኢያሱ ሰላዮችን ልኮ እንዲሰልሉ ያደርግ ነበር። በዛ ሰዓት ይችንም ከተማ ለመሰለል የተላኩት ሲገቡ ይቺ ሴት እነዚህን ሰላዮች ሸሽጋ ነበር፣ ረድታቸው ነበር። የረዳቻቸውም እዛ ከተማ ውስጥ ሰላዮች መግባቱን የዛ መንግስታት ሰምተው እነዚህን ሰላዮች ሲያሳድዱ ይቺ ረዓብ ሰዎቹን ሸሽጋ በእምነት ሸሽጋ አስቀመጠች። ነገ እናንተ ይህን ከተማ እንደምታጠፉት፣ እናንተም የበላይ እንደምትሆኑ፣ ምድሪቱም የእናንተ እንደምትሆን እኔ አምናለሁ። ስለዚህ በዛን ጊዜ አስቡኝ፣ እኔንም ቤተሰቤን አስቡ ብላ ለነዚህ ሊሰልሉ ለሄዱ እስራኤላውያን ከኢያሱ የተላኩትን ለመነች። እሺ እንደ ቃልሽ እናደርጋለን አሉ። ይህ እንግዲህ የሆነው ዛሬ ይሄ እነሱ ከመምጣታቸው በፊት ለስለላ በመጡ ጊዜ ማለት ነው። አሁን ቤቷ የዛ መንግስታት የአገሯ መንግስት ሰላዮቹን ተከታትሎ በቤቷ ሸሽጋ እንደሆነ ለመጠየቅ ሲደርሱ ደብቃ እዚህ ምንም የተገኘ ነገር የለም ብላ ቀሚሷን ቀዳ በግንብ ላይ አንጠልጥላ በዛ እንዲወርዱ አድርጋ ከግንቡ ሾልከው ወርደው ወደ አገራቸው የሰለሉትን የስለላ ውጤት በደህንነት ይዘው ለመመለስ እንዲበቁ አድርጋለች። በእምነት ልብ በሉ። የዛች ከተማ ሕዝብ የኢያሪኮ ሕዝብ የእግዚአብሔር ሕዝብ ጠላት ነው። ከጠላት ከተማ ውስጥ የበቀለች የእምነት ሰው ናት። እንኳን እኛ ዛሬ ከምናምን ቤተሰብ ውስጥ ያለን ቀርቶ እግዚአብሔርን በትክክል ለሚፈልግ ሰው፣ እግዚአብሔርን በእምነት ለሚፈልግ ሰው ከጠላት ከተማም ቢሆን ከየትኛውም ስፍራ ቢሆን ከልቡ እግዚአብሔርን የፈለገ እግዚአብሔርን ያገኛል።
በእምነት አሻግሮ እግዚአብሔር ይህንን ይፈጽማል፣ ይህንን ያደርጋል ብሎ የተቀበለ ሰው ይድናል። ጋለሞታይቱ ረዓብ በዛን ጊዜ አስቡኝ፣ እግዚአብሔር አምላካችሁ ይህንን የምታደርጉትን ክንዋኔ ሁሉ ይፈጽምላችኋል፣ ከተማይቱም በእናንተ እጅ ትወድቃለች፣ ያኔ እንዳልጠፋ እኔንም አስቡኝና ብላ በእምነት የተግባር ሥራ አከናወነች። ስለዚህ ነው ኢያሱ ጋለሞታይቱ ረዓብ ከእርሷም ጋር በቤቷ ውስጥ ያሉ ሁሉ ብቻ በሕይወት ይኖራሉ፣ እናንተ ግን እርም ካደረጋችሁት በኋላ እርም ከሆነው ነገር ራሳችሁን ጠብቁ ብሎ ትእዛዝ የሰጠው። ያንን ስትወስዱ ክፉ ስታረጉ እኛ በውጊያ ላይ ነን፣ በመንፈሳዊ ውጊያ ላይ ነን፣ በስጋም ውጊያ ላይ ነን። ይህን ስናደርግ ነውር የሚፈጽም ሰው እኛን በእግዚአብሔር ፊት እንዳንቆም ጠላቶቻችንን እንዳንመታ የሚያውክ እጃችንን የሚያስር የተረገመ ታደርጉናላችሁ ብሎ ነው ያለው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ይህ ቃል እየደገፋቸው እኮ ነበርን። የቀደሙት የኢትዮጵያ መሪዎች እንደነ አፄ ምኒልክ በአድዋ ታቦታቸውን ተሸክመው ለውጊያ የዘመቱት በጸሎት እየጮሁ እየቀደሱ እግዚአብሔርን እየለመኑ ሰራዊቱን በጸሎት ያግዙ፣ በጩኸታቸው ያግዙ ነበር። በስጋ ውጊያው ደግሞ ምኒልክ ከነ ሰራዊታቸው ይዋጉ ነበር። ሁለቱንም አጣምረው፣ ልብ በሉ፣ መንፈሳዊ ውጊያውንም ስጋዊ ውጊያውንም አጣምረው መንፈሳዊ ውጊያው እንዲመራው ጦርነቱን እንዲመራው አድርገው ይሸነፋል ተብሎ የማይገመተውን የነጭ ሰራዊት አሸንፈው ለእኛ ታሪክ ጽፈው አልፈዋል። ይህንን እምነት ይህን ጀግንነት ከመሰነቅ ይልቅ ዛሬ የተፈጠረ ጭንጋፍ ትውልድ፣ የጨነገፈና የመከነ ትውልድ ተፈጥሮ ያንን ታሪክ እያንቋሸሸና እያጥላላ ዛሬ ትውልዱ ወኔው እንዲሰለብ የመናፍቃንን፣ የካቶሊክን፣ የነጮችን ዲስኩር፣ የዲያብሎስ የፈለፈላቸውን እምነት እያዳመጠ አትግደል ተብለሃል፣ እጅና እግርህን አጣምረህ ሲገሉ ዝም ብለህ ሙት፣ ሀገርህ ሲፈርስ ዝም ብለህ ተመልከት፣ ወገንህ ሲያልቅ አንተ ዝም በል፣ እንዲህ እያለ ልቡን አቅልጦና ፍርሃቱን በሰውነቱ እንዲነግስ አድርጎ ዛሬ የሚበዛው የጥፋት ኃይል በራሱም በቤተሰቡም ዘር ማንዘሩም ሁሉ እንዲነግስ አድርጎ ይኸው ጥፋት እየነገሰበት ይገኛል። እግዚአብሔርን ለካደ ሕዝብ የሚመጣው ይሄ ነው ውጤት ወገኖቼ። እንግዲህ ኢያሪኮ ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ። በምን ኃይል? በጸሎትም በልመና። እያንዳንዱ አቅንቶ ወደፊቱ ወደ ከተማይቱ ወጣ። ከተማይቱንም ወሰዱ። በከተማይቱም የነበሩትን ሁሉ ወንዱንና ሴቱን፣ ሕፃን ሽማግሌውን፣ በሬውንም፣ በጉንም፣ አህያውንም በሰይፍ ስለት ፈጽሞ አጠፉ። አያችሁ፣ ጸሎት ቅድሚያ፣ ልመና ቅድሚያ፣ ወደ እግዚአብሔር ጩኸት ቅድሚያ። ከዛ በኋላስ በቃ ጀግና ተዘጋጀ፣ ሰይፉን ያዘ፣ እግዚአብሔርን ፈቃድ ጠየቀ፣ ወደ እግዚአብሔር ጮኸ። የእግዚአብሔር ሕዝብ ነውና ጮኸ። እግዚአብሔርም ሂድ እኔ እድሉን ሰጥቼሃለሁ አለ። ገባ፣ አጠፋ። ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ጋለሞታይቱ ቤት ግቡ፣ ከዚያም ሴቲቱንና ያላትን ሁሉ እንደማላችሁላት አውጡ አላቸው። ሰላዮቹም ብላቴናዎች ገብተው ረዓብን፣ አባቷን፣ እናቷን፣ ወንድሞቿን፣ ያላትንም ሁሉ ቤተ ዘመዶቿን ሁሉ አወጡ። ከእስራኤልም ሰፈር በውጭ አስቀመጧቸው። አያችሁ የኢትዮጵያ ዓለም ብርሃን ቤተሰቦች፣ በእምነት ቃል ኪዳኑን መቀበልና መፈጸም ያድናል እንጂ የእናንተ ምግባር ያድናል እንጂ የእናንተ ተግባር ያድናል እንጂ አይጎዳም። ረዓብ አባቷንም አድናለች፣ እናቷን አድናለች፣ ወንድሟን ያላትንም ቤተ ዘመዶቿን ሁሉ አውጡ ነው እኮ የተባለው። በእምነት ስራዋ እግዚአብሔርን ስላስደሰተች ገና ዛሬ ለሚሆነው ጥፋት እሷ አስቀድማ በእምነት አሻግራ ተቀብላ ሸሽጋ፣ አያችሁ፣ በተግባር ሸሽጋ ኃላፊነት ወስዳ በዛ ሰዓት ያ መንግስት ቢይዛት በሞት የምትቀጣ ነበረች። ነገር ግን እነዛን ሰላዮች በቤቷ ደብቃ እንደገና ከነሱ ቃል ኪዳን ተቀብላ እነሱንም አድና በመስኮት አድርጋ በፎቅ ላይ አንጠልጥላ ወደ ውጭ እንዲሻገሩ አድርጋ ወደ ሀገራቸው በሰላም እንዲመለሱ ያደረገች ጀግና ነበረች። በስራዋ በእምነቷ እግዚአብሔርን ስላስደሰተች ቤተሰቦቿን ሁሉ አዳነች። ስለዚህ እናንተ የምትሰሩት ስራ ውጤቱ በማ ላይ ነው? በእናንተም በቤተ ዘመዶቻችሁም በቤት በምትከልሏቸውም ይድኑላችሁ ዘንድ በምትወዷቸው ላይ ሁሉ ይህ እውነት ይሆናል። ነገር ግን እናንተ የሰበሰባችኋቸውን ሁሉ ንገሯቸው፣ እውነቱን አስረዷቸው፣ ይህ ነው እውነቱ በሏቸው። በወቅቱም ተጸጽተው ንስሐ ይግቡ፣ ይከለሉ፣ ይሻገራሉ። እግዚአብሔር ቃሉን አያጥፍም። እግዚአብሔርን የሚበድለውን ሰው ግን በውስጣችሁ ለምን ታኖራላችሁ? መኖርም አይችልም። ወደፊት ይሄ እንደሚገጥመን አትጠራጠሩ። ስለዚህ በክፉ ስራቸው ለሚጎዱ ዘመዶቻችሁ አትጨነቁ። ምክንያቱም ስራቸውን እግዚአብሔር ስለሚያውቅ ነው። እናንተንም የሚጎዱ በመሆናቸው ነው። ህብረተሰቡንም እውነተኛውን ህብረተሰብም የሚጎዱ በመሆናቸው ነው። እግዚአብሔርን የካደ ሰው ለማን ይጠቅማል ወገኖች? ልቡን ለዲያብሎስ ያሳልፎ የሰጠ ሰው ለማን ትርፍ ይሆናል? ለማንም አይጠቅመው። እንግዲህ ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ። ነገር ግን ብሩን፣ ወርቁን፣ የናሱን፣ የብረቱን ዕቃ በእግዚአብሔር ግምጃ ቤት አደረጉት ይላል። ኢያሪኮን ሊሰልሉ ኢያሱ የሰደዳቸውን መልእክተኞች ስለሸሸገች ጋለሞታይቱን ረዓብን የአባቷን ቤተሰብ የላትንም ሁሉ ኢያሱ አዳናቸው። እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች። አያችሁ፣ እንደ ረዓብ እንደ ጋለሞታይቱ ረዓብ የእምነት ሰው፣ የሥራ ሰው፣ አሻግሮ የሚመለከት ሕሊና ያለው ሰው ከሆናችሁ ሁሉንም ታድናላችሁ። የእናንተ የእምነት ጥንካሬ ብዙ ነገር ይከልላል። ራሳችሁም ደካማ፣ አይ እንደ ይሄንን ባደርግ አመልጣለሁ፣ እስቲ ልሞክረው፣ እስቲ ልሞክረው የሚል ሰው ሞካሪ እንጂ አማኝ አይደለም። ተጠራጣሪ እንጂ አድራጊ ሰው አይደለም። በእግዚአብሔርም ፊት በጥርጥር የሚቆም ሰው ሊሆን አይችልም። ወገኖቼ ታዩታላችሁ፣ መቅሰፍቱ ከፍቶ ዓለም በእሳት ስትበላ ያኔ ይህ ዛሬ የሚገሰለው ከሃዲ ሁሉ ይህ የሚጠፋ ትውልድ ሁሉ ምልክቱን እኮ ማንጠልጠል የሚያቅተው አይምሰላችሁ። ይለጥፋል እኮ ያኔ መናፍቁም ሊለጥፍ ይችላል። እና እንዴት ነው የሚለየው? እግዚአብሔርን ሸንግሎ ማለፍ ሊቻል? አዎ፣ አይቻልም፣ አይቻልም። በማታለል አይቻልም። በማጭበርበር አይቻልም። በብልጠትም አይቻልም። እምነት ሳይኖር እምነትን አለኝ ብሎ በመምሰልም አይቻልም። የሚቻለው በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ልብም አምኖ እግዚአብሔርን ተቀብሎ በእምነትም ይሆናል ብሎ ቃል ኪዳኑን አምኖ የኢትዮጵያን ምንነት ተረድቶ እግዚአብሔር በትክክል ይችን አገር እንደሚታደግ አምኖ ሥላሴ በኢትዮጵያ ምድር እንደሚከብሩ እንደሚመሰገኑ፣ ኢትዮጵያ ርስተ ድንግል መሆኗን፣ ኢትዮጵያ ዓለም ገዢ እንደምትሆን፣ ኢትዮጵያ በእግዚአብሔር ቃል ዓለምን ሁሉ የምታገለግል የዓለም ብርሃን እንደምትሆን፣ ገዢ እንደምትሆን ማመን ከልብ ያስፈልጋል። ዛሬ ኢትዮጵያ ምን ላይ ነው ያለችው? ይህ የሚሆን ይመስላል? በፍጹም። ፈረሰች፣ ተቦደሰች፣ ተቆረሰች። ይህ ወገን በዛ ሄደ፣ ይህ ቦታ ተሸረፈ፣ እዚህ ጋር ሕዝብ አለቀ፣ እዚህ ጋር ወደቀ፣ እዚህ ጋር ተሰበረ። መንግስት በይፋ በግልጽ ሕዝብ በዚህ ጋር ይፈጃል፣ በዛ ጋር እንዲህ ያደርጋል። ምን ሰማው ይሄንን አይደለም ወገኖች? አዎ፣ ይህ ሁሉ የሚሆነው ለምንድን ነው? እኛ እምናምን ሰዎች እምነታችንን ይፈትን ዘንድ ይህ ሁሉ እየተከናወነ ነው። ለሚጠፉት ደግሞ እየተቀጡ ነው። ለሚድኑት ደግሞ እሳት እያነጠራቸው ነው፣ የመከራ እሳት። እምነታቸውም እየተፈተነ ነው። ጥንካሬያቸውም እየታየ ነው። በእግዚአብሔር የመታመናቸውም ብርታት እየተለካ እኮ ነው። ታዲያ ለኪውም አዳኙም ምልክቱንም የሚሰጠው እግዚአብሔር ነው። እኛ ሰዎች አይደለንም። እኛ ከልብ ወደ እግዚአብሔር መቅረብ ነው። በንስሐ፣ በቅንነት፣ በየዋህነት እግዚአብሔርን በማመን መቅረብ ነው። ያ ነው የሚያድን። እንግዲህ ትንሽ እንቀጥልበትና በዚያን ጊዜም ኢያሱ ይህችን ከተማ ኢያሪኮን ለመስራት የሚነሳ ሰው በእግዚአብሔር ፊት እርጉም ይሁን፣ መሰረቷን ሲጀምር በኩር ልጁ ይጥፋ፣ በሯንም ሲያቆም ታናሽ ልጁ ይጥፋ ብሎ ማለ። እግዚአብሔርም ከኢያሱ ጋር ነበረ። ልብ በሉ። እንደ ኢያሱ በእምነቱ የሚያስደስት ሰው እኔ በግሌ አይቼ አላቅም። ጀግና፣ ልባም፣ ተዋጊ፣ ፈጣሪውን የሚወድ፣ እግዚአብሔርን ደስ የሚያሰኝ፣ ላመነበት ግንባሩን ወደኋላ የማያጥፍ ጀግና ነበር። እግዚአብሔርም ደግሞ ከኢያሱ ጋር ነበረ፣ ዝናውን በምድር ላይ ሁሉ ወጣ። ወገኖቼ እግዚአብሔርን ስትወዱ ስትታዘዙት እኮ በፊታችሁ ምንም አይነት ኃይል አይቆምም። የሚታደጋችሁ እግዚአብሔር እኮ ነው። የእስራኤል ልጆች ግን እርም በሆነው ነገር በደሉ። ልብ በሉ። እንደገና ይህን ሁሉ እያዩ እግዚአብሔርን በደሉ። ከይሁዳ ነገድ የሆነ አካን፣ እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ፣ እርም ከሆነው ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ። ኢያሱም ከቤተል በምስራቅ በኩል በቤተ አዊን አጠገብ ወዳለችው ወደ ጋይ ሰዎችን ከኢያሪኮ ልኮ ውጡ፣ ምድሪቱንም ሰልሉ ብሎ ተናገራቸው። ከኢያሪኮ ድል በኋላ እንግዲህ ሌላ ዘመቻ ሊከናወን ማለት ነው። ጋይ ወደሚባል አገር ሰዎቹም ወጡ፣ ጋይንም ሰለሉ። ወደ ኢያሱም ተመልሰው 2 ወይም 3,000 ያህል ሰው ወጥተው ጋይን ይምቱ እንጂ ሕዝቡ ሁሉ አይውጣ፣ ጥቂቶች ናቸውና ሕዝቡ ሁሉ ወደዚያ ለመሄድ አይድከም አሉት። 3,000 ያህል ሰዎችም ወደዚያ ወጡ፣ ከጋይም ሰዎች ፊት ሸሹ። የጋይም ሰዎች ከእነርሱ 36 ያህል ሰዎች መቱ፣ ከበሩ እስከ ሸብሪም ድረስ አባረሯቸው፣ በቁልቁለቱም መቷቸው። የሕዝቡም ልብ ቀለጠ፣ እንደ ውሃም ሆነ። አያችሁ፣ እግዚአብሔር የተቀየመው ሰው፣ እግዚአብሔር የጎዳው ሰው፣ እግዚአብሔርን ያሳዘነ ሕዝብ ከእግዚአብሔር ጋር አብሮ ሊወጣ አይችልም። እግዚአብሔርም ነውርን ከፈጸመ፣ ትእዛዙን ከናቀ፣ ካቃለለ ሰው ጋር አብሮ አይጓዝም። እግዚአብሔር ባህሪው እውነት ስለሆነ የእስራኤል ሕዝቦች መሃል የበደለ ሰው ነበረ። ያ ሰው በውስጣቸው እርም የሆነ ነገር አለ፣ ይዟል። ያንን እርም ይዞ ነው ለውጊያ የሚሄደው። እግዚአብሔር ደግሞ የሚሸነገል አምላክ አይደለም። ያን ሰው ካላጠፉት በስተቀር ከእነሱ ጋር የማይቆም መሆኑን በተግባር በጥቂት ሰዎች የእስራኤል ሰራዊት ሲመታ አሳያቸው። ኢያሱም ልብሱን ቀደደ። እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህንን ሕዝብ ዮርዳኖስን ለምን አሻገርኸው? በዮርዳኖስ ማዶ መቀመጥን በወደድን ነበር እኮ ጌታ ሆይ። እስራኤል በጠላቶች ፊት ከሸሹ ምን እላለሁ? ከነዓናውያን በምድሪቱም የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንንም ከምድር ያጠፋሉ። ለታላቁ ስምህ የምታደርገው ምንድን ነው? ለታላቁ ስምህ የምታደርገው ምንድን ነው? ስለ ስሙ ሲል እግዚአብሔር ስለ እኛ በደል አይደለም ወገኖች፣ ስለ እኛ በጎ ሥራ አይደለም። ስለ ስሙ ሲል ምንድን ነው የሚያደርግልን? እግዚአብሔርም ኢያሱን አለው፣ ለምን በግንባር ተደፍተሃል? ቁም፣ እስራኤል በድሏል። አያችሁ፣ በድሏል፣ ያዘዝኋቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በዕቃቸው ውስጥም ሸሸጉት። ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውንም ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። አያችሁ፣ ባህሪዬ አይደለም። ከውሸት ጋር አልተባበርም፣ ከከሃዲዎች ጋር አልተባበርም፣ ከአጥፊዎች ጋር አልተባበርም፣ ከነፍሰ ገዳዮች፣ ከሌቦች፣ ከቀጣፊዎች ጋር አልተባበርም። ራሳችሁን በንስሐ ሳታጸዱ፣ ከክፋት ሳትመለሱ፣ በእኔ ስር ወድቃችሁ በተሰበረ ልብ ሳትጮኹ፣ ንስሐ ሳትገቡ፣ ደረታችሁን ነፍታችሁ በጠላት ፊት ብትቆሙ ትወድቃላችሁ፣ ትጠፋላችሁ። እኔ ከእናንተ ጋር የለሁም፣ ከውሸታም ጋር አልቆምም፣ ከሌባ ጋር አልቆምም አለ። በቃ እግዚአብሔር ተነሳና ሕዝቡን ቀድስ፣ እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር በመካከል አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤልን አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ አለ። እስከ ነገ ተቀደሱ፣ ጹሙ፣ ጸልዩ፣ በቃ ለዩ፣ ንስሐ ግቡ። በቃ ነገም በየነገዳችሁ ትቀርባላችሁ። እግዚአብሔርም የሚለየውን ነገድ በየወገኖቹ ይቀርባል። እግዚአብሔር የሚለየውም ወገን በየቤተሰቦቹ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነውን ነገር የተገኘበት ሰው የእግዚአብሔርን ቃል ኪዳን አፍርሷልና በእስራኤል ዘንድ በደል አድርጓልና እርሱና ያለው ሁሉ በእሳት ይቃጠላሉ አለ ኢያሱ። እንግዲህ ኢያሱም ማልዶ ተነሳ፣ እስራኤልም በየነገዶቻቸው አቀረበ። የይሁዳም ነገድ ተለየ፣ የይሁዳም ወገን አቀረበ። የዛራንም ወገን ለየ፣ የዛራም ወገን ሰዎች አቀረበ። ዘንበሪም ተለየ፣ የቤቱንም ሰዎች አቀረበ። ከይሁዳም ነገድ የሆነ የከርሚ ልጅ የዘንበሪ ልጅ የዛራ ልጅ አካን ተለየ። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ። ይኸውላችሁ እንግዲህ ክብር ስጥ በግድ ተይዞ ነው፣ ፈቅዶ አይደለም ወገኖች። እስከዛች ደቂቃ ድረስ እምነት የሌለው ሌባ፣ አታላይ፣ እስራኤልን አምላክ የሚያመልክ የሚመስል አታላይ ልበ ክፉ የነበረ ሰው ነው። ለእርሱም ተናዘዝ፣ የሠራውን በደልን ተናዘዝ፣ ያደረግነውን ንገረኝ፣ አትሸሽገኝ አለው። ምክንያቱም በቃ ተገልጧል፣ ነውር ሁሉ ወደ በይፋ ወጥቷል። አካንም መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ እንዲህና እንዲህም አድርጌያለሁ። በዘረፋ መካከል አንድ ያማረ የሰናዖር ካባ፣ 200ም ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኋቸውም። እነሆም በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው ያለው። ኢያሱም መልእክተኞች ሰደደ፣ ወደ ድንኳኑም ሮጡ፣ እነሆም በድንኳን ውስጥ ተሸሽጎ ነበር፣ ብሩም በበታቹ ነበረ። ከድንኳኑም ውስጥ ወስደው ወደ ኢያሱና ወደ እስራኤል ልጆች ሁሉ አመጡት። በእግዚአብሔርም ፊት አኖሩት። ኢያሱና እስራኤል ሁሉ የዛራን ልጅ አካንን ብሩንም፣ ካባውንም፣ ወርቁንም፣ ወንዶችና ሴቶች ልጆቹንም፣ በሬዎቹንም፣ አህያዎቹንም፣ በጎቹንም፣ ድንኳኑንም ያለውንም ሁሉ ወስደው ወደ አኮር ሸለቆ አመጧቸው።
ኢያሱም ለምን አስጨነቅኸን? አያችሁ እንግዲህ ይሄ ነው። በዚህ ሰው ወንጀል፣ በዚህ ሰው ክፉ ሥራ የእስራኤል ሕዝብ ሁሉ ነበር ያኔ የታወቀው። እግዚአብሔር ዛሬ ያስጨንቀሃል አለው። እስራኤልም ሁሉ በድንጋይ ወገሩት፣ በእሳትም አቃጠሏቸው፣ በድንጋይም ወገሯቸው። በላዩም እስከ ዛሬ ድረስ ያለ ታላቅ የድንጋይ ክምር ከመሩ። እግዚአብሔርም ከቁጣው ትኩሳት ተመለሰ። ስለዚህም የዛ ስፍራ ስም እስከ ዛሬ ድረስ የአኮር ሸለቆ ተብሎ ተጠራ። እንግዲህ ከዚህ ምንድን ነው የምትማሩት ወገኖቼ? ከፊታችን ምንድን ነው ያለው? አዎ ክፉ ጠላት፣ ክፉ ዘመን፣ የፍርድ ሰዓት፣ የውጊያ ሰዓት፣ እግዚአብሔር የተበደለበት ሰዓት፣ እግዚአብሔር በታላቅ ቁጣ ውስጥ ያለበት ሰዓት፣ ፍርድ የሚፈጸምበት ሰዓት ላይ ነው ያለ ነው። አንድ ሰው አይደለም ዛሬ በደለው። ዓለም ሁሉ እግዚአብሔርን በድሎ ከዲያብሎስ ጋር ቆሞ በዲያብሎስ ፊት አውራሪነት እግዚአብሔርን እዋጋለሁ ብሎ የዘመተበት ዘመን ውስጥ ነው ያለ ነው። ጥቂት የእግዚአብሔር ቤተሰቦች እንደ እስራኤል ሕዝብ ወገኖች፣ የእስራኤል ሕዝብ ያኔ ጥቂት ሕዝብ ነው። የአሞራዊ፣ የኢያቡሳዊ፣ የኢያሪኮ መንግስት፣ የአሞናውያን እጅግ ብዙ መንግስታቶች ዙሪያውን ከበው የእስራኤል ሕዝብ ግን በማስደንገጥ በእግዚአብሔር ኃይል ያን ሁሉ እየደመሰሰ ነበር የሚጓዘው። ስፍር ቁጥር የሌሏቸው በብዙ መቶ የሚቆጠሩ መንግስታቶች ናቸው የእስራኤል ሕዝብ ጋር ሲዋጉ የነበሩት። እየተሸነፉ እያለቁ እየደቀቁ እየተፈጸሙ በመጨረሻ በኢያሱ መሪነት ከነዓን ገብተዋል። እግዚአብሔርን የያዘ ሕዝብ፣ እግዚአብሔርን ክንዱ ያደረገ ሕዝብ አይሸነፍም። በውጊያ በፍልሚያ ይሞታል፣ ይወድቃል። ቢወድቅም ቢሞትም ነፍሱ በእግዚአብሔር እጅ ናት። በክብር ነው፣ ለእግዚአብሔር እውነት ነው እየተዋጋ የሞተው፣ ድልም አድርጎ የሚሄደው እሱ ነፍሱም በገነት ናት። ክፉዎች ግን ከነመንግስታቸው ከነምናቸው ይጠፋሉ፣ ወደ ሲኦላቸው ነው የሚካተቱት። አይድኑ፣ ተዋግተውም አይድኑ። ይመኛሉ እንጂ ምኞታቸው እውን አይሆንም። እንኖራለን ይላሉ፣ አይኖሩም። እናገኛለን ይላሉ፣ ለጊዜው ይሰበስባሉ፣ በኋላ ግን እሳት ይበላዋል፣ እነሱም ይጠፋሉ። ዛሬም ይሄ ነው የሚሆነው ወገኖች። ይህ የእግዚአብሔር እውነት ነው የሚከናወነው። ከዚህ እውነት ከፍና ዝቅ የሚል ነገር አይመጣም። ይህን ያነሳሁላችሁ ከርዕሴ ውጪ ርቄ የሄድኩት ወቅቱ ምን እንደሚመስል እያያችሁ ነው። ከእውነት ጋር ቁሙ፣ በእምነት አሻግራችሁ እዩ፣ እግዚአብሔር ላይ ተደገፉ፣ ታመኑ፣ ቅድስናችሁን ጠብቁ። በኢትዮጵያ ዓለም ብርሃናዊ ቤተሰብ ውስጥ የታቀፋችሁ ሁሉ የምትሰበስቧቸውን ሰዎች በውስጣችሁ የምታኖሯቸውን ዘመዶቻችሁን ሁሉ በደንብ ወቋቸው። ይድኑላችሁ ዘንድ የምትወዷቸውን ሁሉ ታድኑ ዘንድ በእግዚአብሔር ፊት በእምነታችሁ አስደሳች ሁኑ። አምናችሁበት ነው ማድረግ ሁሉ ነገር። እምነት ሳይኖር በማስመሰል አይሆንም። እንዲህ የምታደርጉ ሰዎች ተጎጂ ናችሁ። እናንተም ብቻ አይደለም የምትጎዱት፣ ቤተሰቦቻችሁንም ወገኖቻችሁንም ትጎዳላችሁ። በእግዚአብሔር መንፈስ ላይ ማላገጥ ማፌዝ አይቻልምና ካመኑ ከልብ አምኖ በፈቃዱ መጓዝ ነው። እድሉንም መጠቀም ነው። እግዚአብሔር እውነት ነው። እግዚአብሔር ፍቅር ነው። እግዚአብሔር ቸር ነው። እግዚአብሔር ከተናገረው ቃል የሚዘንፍ አምላክ አይደለም፣ ባህሪውም አይደለም። እኛንን በሥጋ እየተሸነፍን መጠቀም የሚያቅተን፣ በእምነት አሻግሮ ማየት ያቃተን፣ ዕውቀት፣ ጥበብ እነማንን ሲያድን አያችሁ? ጉልበት፣ ሀብት፣ ገንዘብ እነዚህ ማንን ሲያድኑ አያችሁ? ሁሉም ከእግዚአብሔር ተቆርጠው እየወደቁ ጠፍተዋል፣ ወደፊትም ይጠፋሉ። የእምነት ጀግና እውነተኛ የተዋህዶ ልጅ ሁኑ። ዛሬ እንደምታዩት ትንቢቱ እየተፈጸመ፣ የእግዚአብሔር ቃል እየተከናወነ፣ ፍርዱ እየተከናወነ ታያላችሁ። ነውረኞች ሁሉ በእግዚአብሔር ቃል ውስጥ ተከልለው፣ በቤተ ክርስቲያናችን ተከልለው ያሉ ሁሉ ነውራቸው በአደባባይ እየወጣ እየሰማን ነው። እኛ አንዴ መናገር የሚገባንን ተናግረን ጨርሰናል። ፍርዱ ወጥቶ ስራውን ጀምሯል። እኛ የሚሆነውን ነው የምናየው፣ የምንመለከተው። ነገ ሁሉ ነገር ወደ ብርሃን እንደሚወጣ እናውቃለንና ነገሩም እንደዛው ይከናወናል። ስለዚህ ወገኖቼ አስተውላችሁ በዚህ ክፉ ዘመን ራሳችሁን ጠብቁ። የምመክራችሁ፣ ደጋግሜ የምመክራችሁ የእምነት ባለጸጋ እንድትሆኑ ብዬ ነው። ያንን የተላበሰ ሰው የማይሻገረው ነገር የለም። በእምነቱ የጠነከረ፣ በእምነቱ እግዚአብሔርን የሚያስደስት ሰው እግዚአብሔር የሚወደው ሰው ነው። የማያሸንፈው ነገር የለም። በጸሎቱ፣ በንስሐው፣ በቅንነቱ፣ በእምነቱ ጥንካሬ እግዚአብሔር ፊት ሲቀርብ የሚወደድ ነው። ሁሉንም እያሸነፈ ያልፋል። ይህ ነው ንግግሬ፣ ይህ ነው ቃሌ ለልጆቼ፣ ለወንድም እህቶቼ፣ ለአባት እናቶቼ ከፍ ብዬ ስለመከርኳችሁ ይቅርታችሁን እየጠየቅኩ ትንሽም ቁም ነገር ብትሆን እውነትን እየጨበጣችሁ ሂዱ። ከእውነት ጋር ተጣበቁ። እውነት እግዚአብሔር ስለሆነ። ወደ ትምህርታችን ደግሞ ወደ አቋረጥነው፣ ወደ ጀመርነው ማለቴ ነው፣ ወደ ወንጌሉ ትምህርት ወደ ማቴዎስ ወንጌል እናልፋለን። እንግዲህ ማቴዎስ ወንጌል ምዕራፍ 3 ቁጥር 12 ላይ ነበር ባለፈው ትምህርታችንን የቀጣ ነው። እንግዲህ ቃሉን እናንብበውና ቀጣዩንም እንማር። እንግዲህ ዮሐንስ መጥምቁ ዮሐንስ የተናገረውን እንመልከት። አውድማውን ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። ይሄ እንግዲህ ወገኖቼ ሁሌ የሚከናወን ነው። እግዚአብሔር ልጆቹን ፍሬዎቹን በጎተራ ያካትታል። በዘመኑ ሁሉ እየለየ ሕዝቦቹን ይሰበስባል። ገለባውን ለእሳት እየሰጠ ይሄዳል። በዳኝነቱ ምድርን ሁሉ እየዳኘ ለእውነት የቆሙትን፣ በእውነት በእሱ የሚታመኑትን፣ ያመኑትን፣ የተቀበሉትን፣ የሰሙትን፣ ያዳመጡትን በጎተራው ፍሬው ናቸውና የታመኑበት ናቸውና ያድናቸዋል። የናቁትን፣ ያቃለሉትን፣ የተቹትን፣ የተሳደቡትን፣ ያዋረዱትን፣ እምነቱን ያጠፉትን፣ በእምነቱም ያላገጡትን፣ የሐሰት እምነት ፈጥሮ ሕዝብን ያጠፉትን፣ በሐሰተኛ እምነት የታመኑትን ሁሉ መንግስታትም ይሁኑ የእምነት አይነቶችም ይሁኑ ሁሉንም እየቀጣ በማይጠፋ እሳት ያቃጥላቸዋል ይላል። ይህ እንደሚሆን በየዘመኑ ሆኗል። አሁንም እንደሚሆን እንዳትጠራጠሩ፣ ይከናወናል። የእግዚአብሔር ይህ የምትሰሙት ቃል ዘመኗ ሁሉ እስከምትጠናቀቅ ምድር እስከምታልፍ ድረስ ዳኛ ነው። ዳኛ ነው። ልብ በሉ፣ ዳኛ ነው። የእግዚአብሔር ቃል ዳኛ ነው። የሚዳኛችሁ ነው። ከእውነት ስትቆሙ ለእውነት ቆማችኋል። ዳኝነቱ፣ ፍርዱ ለእናንተ በበጎነት ይሆናል። ቃሉን ለሚንቁ ለሚያቃልሉ ደግሞ ዳኝነቱ፣ ቅጣቱ ይመጣል። እውነት ነው። እግዚአብሔር ፍርዱ ሁሉ እውነት ነው። እንግዲህ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ትሕትናን የለበሰው የእግዚአብሔር ባሪያ ዮሐንስ ይህንን ተናገረ። መጥምቁ ዮሐንስ እኔ በአንተ እጅ እጠመቅ ዘንድ እኔ በአንተ እድን ዘንድ ይገባል እንጂ አንተ እንዴት በእኔ ትጠመቃለህ? አለው። እንዴትስ ወደ እኔ ትመጣለህ? እኔ እኮ በእጅህ የተሠራሁ ነኝ። እኔ እኮ ባሪያህ አገልጋይህ ነኝ። ስለ አንተ ልመሰክር የወጣሁ ባሪያህ ነኝ። አንተ በእኔ እጅ እኮ አይደለም የምትጠመቅ፣ ሰማይን ምድርን የዘረጋህ አምላክ ነህ ብሎ እግዚአብሔርን ወልድን ኢየሱስን መልሶ እንዲህ ብሎ ተናገረው። ኢየሱስም ቸሩ መድኃኔዓለም አባታችን መልሶ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባላልና አለው። አያችሁ፣ አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። እዚህ ጋር የምታስተውሉት ነገር የለም ወገኖች? አሁንስ ፍቀድልኝ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ትእዛዝ ሕግጋቱ ሁሉ ጻድቅ ናቸው። እነዛ ሁሉ ይፈጸሙ ዘንድ ይገባል። ሰው ያቃተው ማለት ነው። ከአፉ የወጣው ሕግ ሁሉ ጻድቅ ነው። ያ ሕግ ለፈጸሙት ሁሉ ጻድቅ ነውና የፈጸመው ሁሉ ይጠቀምበታል እንጂ አይጎዳበትም። ግን ሰው ሥጋ የለበሰ በኃጢአት የሚሸነፍ ሁሌም የሚበድል በመሆኑ ሁሌ በግና ፍየል እያረደ የንስሐ መስዋዕት እያረገ ማቅረብ ስለማይቻል እግዚአብሔር በገባው ቃል መሰረት አንድ ጊዜ ራሱን በፍቅር አሳልፎ ንጹሕ በግ አድርጎ ሕግጋትን ሁሉ ፈጽሞ ጻድቅ ሥራን ሁሉ አለ ነቀፋ አለ ነውር አከናውኖ በእግዚአብሔር በክብሩ ፊት መስዋዕት ሆኖ የቀረበ በግ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ለዛ የመጣ ነው። ስለዚህ ያንን ሁሉ ከመፈጸሙ በፊት እያንዳንዷን የጽድቅ ሥራ በሙሉ ያከናውን ነበር። በትሕትናም መፈጸም ይገባላልና አለው። ይህንንም በትሕትና ለመልሶ ለዮሐንስ ሲጠይቀው እግዚአብሔር ዮሐንስን በትሕትና እኔ እጅ አትጠመቅም ብሎ ሲከለክለው መልሶ ጌታችን መድኃኒታችን ኢየሱስ ክርስቶስ ለትሕትናው ዝቅ አድርጎ በፊቱ ስለመውደቁ እሱም መልሶ ደግሞ ትሕትናን የሚያቅ የትሕትና አምላክ መሆኑን ሲገልጽለት እንዲህ ጽድቅን ሁሉ መፈጸም ይገባላልና አለው። ፍቀድልኝ። አያችሁ፣ ከባሪያው እጅ ለመጠመቅ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቀድልኝ ነው ያለው። ወገኖች እያንዳንዷን ቃል ስትመለከቱ ልብ ብላችሁ አስተውሏቸው። በቃሉ የሚተላለፈው ኃይል ብርቱና የእኛን ሕይወት ሁሉ የሚያስተካክል ቃል ነው። ትሕትናን እግዚአብሔር እንዴት እንደሚያስተምረን እዩ። እንግዲህ ዮሐንስም ፈቀደ፣ ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውኃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። እንግዲህ አብ ስለ ወልድ ምስክርነት ሰጠ። ስለ ልጁ፣ ስለ አንድ ልጁ ምስክርነት ሰጠ። በአባቱ ያለውን ክብር ገለጸ። ልብ በሉ። እንደ አንድ ሆኖ እንደ አንድ ሐሳብ ሆኖ አብ ወልድ መንፈስ ቅዱስ እንደሚሰሩ ሁሉን እንደሚያከናውኑት ሁሉ የምትረዱት ገና ጽድቅን ሁሉ መፈጸም ይገባናልና። ልብ በሉ።
ጽድቁን ሁሉ መፈጸም ይገባናልና። አንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህን ቃል የሚናገረው። አብሮ ስላለው ስለ አብ፣ አብሮ ስላለው ስለ መንፈስ ቅዱስ በአንድ ሐሳብ ስለሚያከናውኑት፣ በባህሪ አንድ ሆነው ስለሚያከናውኑት ቃል ነው የሚናገረው። መልሰው አብ ስለ ወልድ ምስክርነት ሲሰጥ እዚህ ትረዳላችሁ። ከዚያም ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል ምዕራፍ 4 ላይ። 40 ቀንና 40 ሌሊትም ጦሞ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ልብ በሉ እንግዲህ ያሳለፋችሁት የዐቢይ ጾም ምክንያትን ይህ ነው። የጾማችሁትም ራሱ ጌታችን መድኃኔ ዓለም የፈጸመውን ነው። ዲያብሎስ እንኳን ለኛ ለፍጡሮቹ ለፈጠረውም አምላክ ያልተመለሰ ክፉ ጠላት መሆኑን በዚህ ቃል ትረዳላችሁ። እሱንም ሊፈትን የቀረበ ደፋር ጠላት መሆኑን ልብ በሉ። ግን እዚህ በምን እንማራለን? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለ። እዚህ ጋር ነፍሳችን በእግዚአብሔር ቃል ካልጎለመሰች፣ ነፍሳችን የእግዚአብሔርን ቃል ስንቋ ካላደረገች፣ በዚህ ካልታጠቀች፣ የለበሰችው ሥጋ ሁልጊዜ የዲያብሎስ መጠቀሚያና መውጊያ መሳሪያ በመሆኑ በተለያዩ ኃጢአቶች እየተሸነፈች ልትወድቅ ትችላለች። ለዚህ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ የተጻፈው በዚህ ነው። እግዚአብሔር አምላካችንም የሚያስተምረን በዚህ ቃል ይህንን ነው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግዚአብሔርን እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆነ ወደ ታች ራስህን ወርውር አለው። አያችሁ፣ በዚህ ቃል ብዙ ልትማሩ ትችላላችሁ። እኛ የእግዚአብሔር ልጆች አይደለንም? እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ መድኃኔዓለም ልጆች አይደለንም? ነን። ግን እኛ ልጆቹ ነንና ሕሊናችን የሚያውቀውን የምንረዳውን በጎውንም ክፉንም በምንለየው አእምሯችን የምናስተውለውን ነገር ሁሉ እግዚአብሔር ያድነናል ብለን በትዕቢትና በመታበይ በድፍረት ለአደጋ ራሳችንን እንወረውራለን። ያ እግዚአብሔርን መፈታተን ነው። ዲያብሎስም መድኃኔ ዓለምን የጠየቀው ይሄንን ነው። ይህ ደግሞ ነውርም ጥፋትም ነው። ኢየሱስም ጌታን አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ መልስ የሚሰጠው ከእግዚአብሔር ቃል እየጠቀሰ ነው። ቃሉን እያነሳ ነው መልስ የሚሰጠው። በቃሉ ነው የሚመታው። ዲያብሎስም የሚመታው በቃሉ ነው፣ ያውቀዋል። አንድ ምሳሌ ልንገራችሁ እዚህ ላይ። እሱም ወንዝ ሞልቶ ልታዩ ትችላላችሁ፣ ልትሻገሩ ትፈልጋላችሁ። ያንን ለማድረግ ግን ወንዙ ሞልቷልና በምን ዘዴ ልሻገረው ብላችሁ ታስባላችሁ። አንደኛ አእምሯችሁ እየመዘነ ነው። አደጋ ያስከትላል ይሄ ወንዝ ብገባ ሊወስደኝ ይችላል፣ እንዴት ላደርግ ብላችሁ ስትሉ አይ ጎሎ ሲያበቃ ብሄድ ይሻላል፣ ወይም ደግሞ በላዩ ላይ የሚያሻግረኝ ዋናተኛ ካገኘው መሄድ ይችል ይሆናል፣ አለበለዚያ በራሴ ግን ዝም ብዬ ብገባ ሊወስደኝ ይችላል ብላችሁ እንግዲህ ሚዛን ላይ ትገባላችሁ። ይህ እንግዲህ አእምሯችሁ ነው። እግዚአብሔር የሰጣችሁ አእምሮ እየመዘነ ነው፣ እያከናወነ ነው ሚዛኑን። የለም ቢያልፍ ይቀላል፣ ልታገስ፣ በትዕግስት ብዙ ነገር ይገኛል ብላችሁ ልታሳልፉ ትችላላችሁ። ካለፈ በኋላ ልትሻገሩ ትችላላችሁ። ነገር ግን አንዳንዱ ስለ እምነቱ ጠንቅቆ የማያውቅ ፈጣሪውንም በሚገባ ያልተረዳ ሰው እኔ እግዚአብሔር ይጠብቀኛል፣ ምን ሆናለሁ፣ ብገባ ውስጡ እንዴት ምን ያርጎ ይወስደኛል፣ ልጅ አይደለሁም እንዴ፣ እንዴት አያድነኝም ብሎ ዘሎ ይገባል። ውሃው ይዞት ጥርግ። እግዚአብሔርን መፈታተን አይቻልም። እግዚአብሔር የሚጠብቀን እንዴት እንደሆነ ልንረዳ ይገባል። እግዚአብሔር ሕሊናችን እያወቀ አደጋ መኖሩን ከፊት እያወቀ ሕሊናችን እየመከረን እየገሰጸን፣ ተው እዚህ ጋር ገደል አለ፣ ዓይኔ ያያል፣ እዚህ ጋር አትግባ፣ እዚህ ጋር እኮ እሳት አለ፣ እጅን እንዳትሰድ፣ እዚህ ጋር እኮ መርዝ አለ፣ በምግብ ውስጥ መርዝ አለ፣ እንዳትወስደው፣ ይሄ እንዲህ ነው ይላችኋል። ያው እንግዲህ ሕሊናችሁ እየመዘነ እያየ እያገናዘበ ይመክራችኋል። ነገር ግን በድፍረት እናንተ ያንን ጥሳችሁ ታደርጉ ከሆነ በትዕቢት አከናወናችሁ ማለት ነው። አእምሯችሁ ግን ይመክራችሁ ነበር። ለምን አልጠበቀንም ብላችሁ ልትሉ አይገባም። እግዚአብሔርማ ጠበቃችሁ። የሚያይ የሚያስተውል ልቡና አእምሯችሁ ላይ አለ። በዛ መጠቀም ትችሉ ነበር። ነገር ግን የማታዩት ጠላት ደግሞ አለ። የማትመለከቱት፣ የማትዳስሱት፣ የማትጨብጡት፣ ከወዴት እንደሚመጣም የማታውቁት። ስትጸልዩ ቀኑን በሰላም አውለኝ፣ ስተኙ በሰላም አሳድረኝ አይደለም የምትሉት? አዎ፣ ከማታውቁት ጠላት፣ ከተደበቀ ከሸመቀ ከዚህ ሁሉ ጠላት ግን እግዚአብሔር ይታደጋል፣ ይጠብቃል፣ ያሳልፋችኋል። ልጆቹን አሳልፎ አይሰጥም ከማታውቁት ጠላት። እናንተ ሕሊናችሁ በቀላሉ የሚያልፈውን ሕሊናችሁ ተው ብሏችሁ ዓይናችሁ እያየ እየዳሰሰ እጃችሁ እየዳበሰው በምትመለከቱት አደጋ እየዘለላችሁ ትወድቃላችሁ? አትወድቁም። ሲድራቅ፣ ሚሳቅ፣ አብደናጎም እሳት ውስጥ ለመግባት ራሳቸው ሄዱ እንዴ? አልሄዱም። ገባችሁ? በግድ ተገደው ወደ ክፉ እሳት ለመጣል ሲሄዱ እነሱ ፈቅደውት አይደለም። ሕሊናቸው ያውቃል እንደሚጎዱ። ግን ምን አሉ? ሁለት ነገር ተማሩ። በድብቅም ከሚሆን አደጋ፣ በይፋም ከሚመጣ አደጋ፣ ከአቅማችሁ በላይ ሆኖ የሚመጣ አደጋ ተይዛችሁ መሸሽ፣ ማምለጥ፣ መቆጠብ በማትችሉበት ሁኔታ በጠላት እጅ ወድቃችሁ ብትጣሉ እግዚአብሔር ይታደጋል። ለምን? ይሄ እውነት በዚህ ቃል ይገልጽልናል። ሲድራቅ፣ ሚሳቅ፣ አብደናጎም አልዳኑ? አዎ፣ የእግዚአብሔር ልጆች ነበሩና ታደጋቸው። እና ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ አለ። የመጨረሻው ፈተናው ይሄ ነው። እንግዲህ ወገኖች ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያችሁ የመጨረሻው የዲያብሎስ ግብ ይሄ ነው። ለእሱ እንድትገዙ፣ ለእሱ እንድትወድቁ፣ ለእሱ እንድትሰግዱ ነው የሚያረጋችሁ። በቃ ባሪያው እንድትሆኑ ነው የሚያረጋችሁ። አምላኬ እንድትሉት ነው የሚያረጋችሁ። ይሄ እየሆነ አይደለም? በዓለም ሁሉ እያያችሁት አይደለም? የገንዘብ ተገዢ፣ የስልጣን ተገዢ፣ በንዋየ ፍቅር የተለከፈ የስጋው ባሪያ፣ የዲያብሎስ ባሪያ፣ እግዚአብሔርን የካደ ትውልድ ሁሉም ሞልቶ ምድሪቱን እያያችሁ አይደለም? እናንተ ግን በጠባቡ መንገድ የምትሄዱ ጥቂቶች አይደላችሁም? አዎ፣ ሂድ ወደዛ ነው ያለው እግዚአብሔር በቁጣ። ጌታችን መድኃኔዓለም ኢየሱስ ክርስቶስ በትሕትና መልስ አልሰጠውም በዚህ ምክንያቱም የእምነት ጉዳይ ነው። ሂድ ነው ያለው። ሂድ አንተ ሰይጣን ነው ያለው። ገስጾ ነው ያሰናበተው። ያን ጊዜ ዲያብሎስ በቃ መጨረሻው ይሄ ነው። እነሆም መላእክት ቀርበው ያገለግሉት ነበር። ከድል በኋላ ወገኖቼ፣ ከድል በኋላ የእግዚአብሔር ልጆች እናንተ በእግዚአብሔር መላእክት ትጠበቃላችሁ፣ ያገለግሏችኋል፣ ፈቃዳችሁን ሁሉ ያከናውኑላችኋል። ሚስጥረ እግዚአብሔር እንዲህ ነው። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባሕር አጠገብ ወዳለች ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ ያ ትንቢት ይፈጸም ዘንድ የዛብሎን ምድርና የንፍታሌም ምድር፣ የባሕር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። ማንን? ጌታችን መድኃኒታችንን ኢየሱስ ክርስቶስ። በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው። የተናቁ ሕዝቦች ነበሩ። እነዚህ ከእስራኤል ሕዝብ ውስጥ ዝቅ ያሉ ማለት ናቸው። ግን እግዚአብሔር በዝቅታ ውስጥ ነው ብርሃኑን የሚያሳየው። በተናቁት መሃል ነው ሁሌም የሚገኘው። ይሄ እንግዲህ ቃል ይፈጸም ዘንድ ጌታ በዛ ተገኘ የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማቾች ጴጥሮስ የሚሉትን ስምዖንን ወንድሙን እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ዓሣ አጥማጆች ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። አያችሁ፣ ከዓሣ ማጥመጃ ስፍራ፣ ከተናቀ ስፍራ፣ ህብረተሰቡም ዝቅ ያለ ነው፣ የተናቀ ህዝቡም እዛ የሚኖረው በውዳቂ ህይወት ውስጥ ነው። ከዛ ነው እግዚአብሔር እነዚህን ሁለቱን ሐዋርያት የመረጠው። ሰው አጥማጅ እንድትሆኑ ለሰው መድኃኒት እንድትሆኑ አረጋቸዋለሁ ነው ያለው። ወዲያውም መረባቸውን ትተው ተከተሉት። ምንም የላቸውም። በቃ ድንገት የተከሰተ ብርሃን ነው። በዛ ብርሃን ተጠቀሙበት። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ፣ ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። አመኑ። ወገኖች ቃሉን ሰሙ፣ አመኑ፣ ተከተሉት። ኢየሱስም በምኵራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ፣ ልብ በሉ፣ በግልጽ ይህንን ሁሉ እያከናወነ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትንም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸው። ከገሊላም 10 ከተማም ከአሶር ከተማም ከሚባል አገር ከኢየሩሳሌም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት። ይኸውላችሁ እንግዲህ ብዙ ሕዝብ፣ ብዙ ገበያ ሕዝብ ተከተለ። ለምን? ሲፈውስ፣ ሕመም ሲያድን፣ ደዌ ሲያድን፣ ያ ሁሉ እየሰሙ አጋንንት የሚጫወትባቸው ሽባዎችም ሁሉ ሲድኑ ስለሰሙ ሲፈውሳቸው ስላዩ ሁሉም መጡ። ግማሹ መብል ፍለጋ፣ ግማሹ የታመመ መፈወስን ፍለጋ። ለስጋው ፈውስ ብቻ ነው፣ ለነፍሱ እኮ አይደለም የሚሰበሰበው። ያው በስተመጨረሻ እንደምትረዱት የሁሉ ገበያ ሕዝብ አብሮት አልቆመም። የሁሉ የገበያ ሕዝብ አብሮት አልዘለቀም። የዘለቁ ጥቂቶች ናቸው። ሰው ሆነው የተገኙ በእምነት ጸንተው የቆሙ በነፍስ የዳኑ ጥቂቶች ናቸው። እንግዲህ ወገኖቼ ይህ ሁሉ የሆነው ለኛ ነው። ይህ ሁሉ የእግዚአብሔር ቃል የሚነገረው ዛሬም ለኛ ነው። በዚህ ዘመን፣ በዚህ ክፉ ዘመን የእግዚአብሔር ቃል ሲነገር በእውነትና በማስተዋል ልንረዳ ይገባል እንጂ በሆድ መስፈሪያ ትርፍ ስለሚገኝበት ስለ ሥጋ ብቻ በማሰብ አይደለም፣ ስለ ነፍስም በመጨነቅ ነው። ዋናውና መቅደም ያለበት መዳንም የሚገኘው ነፍስን ለማዳን በማስቀደም ነው፣ በማመን ነው፣ በእምነት ነው። ምዕራፍ 5 ደግሞ እንዲህ ይለናል። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ።
አፉንም ከፍቶ አስተማራቸው እንዲህም አለ ይላል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። አያችሁ፣ በዛች ምስኪን አገር በእስራኤል ምድር በተናቁት ሕዝቦች መሃል ተገኝቶ ምንም ስለ እምነት የማያውቁ ስለ ኑሯቸው ብቻ ሲደክሙ ሲታክቱ የሚውሉትን ሕዝቦች በመንፈስ በእውነት ስለ እውነት የደኸዩ እውነትን ግን የሚነግራቸው ያጡ ግን ሲነገራቸው ወዲያውኑ የሚያስተዋል የሚችሉ ሰው መሆን የሚችሉ እነዚህ ብፁዓን ናቸው። ምንም አያውቁም፣ ካወቁ ደግሞ የሚድኑም ናቸውና እውነትም ፍሬ ተገኘባቸው። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። በክፉ ዘመን ክፉ በመንገሱ፣ ጥፋት በመንገሱ፣ ሰው በመበደሉ፣ ኃጢአት በመንገሱ ምስኪኖች፣ ድሆች፣ ደካሞች ሲጎዱ፣ ኑሮም ሳይቃና ሲቀር፣ ብዙ ጥፋት ሲደርስ ያዝናል ብዙ ሰው። የሚያዝኑ ይላል፣ ወደ እግዚአብሔር የሚያለቅሱ የሚያዝኑ ብፁዓን ናቸው፣ ነገ ይጽናናሉ። ነገ የኢትዮጵያ ዓለም ብርሃን ቤተሰቦች ያለቀሳችሁ፣ ያዘናችሁ፣ የተከዛችሁ፣ የተከፋችሁ፣ ያጣችሁ፣ የነጣችሁ ወገኖች የተከፋችሁት በጠላት እርግጫ በዲያብሎስ ክፉ ሥራ እየተመታችሁ ነው። አይዟችሁ፣ መጽናናትን ታገኛላችሁ እንደ ቃሉ። የሚያዝኑ ብፁዓን ናቸው። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና ነው። በዚህ ሁሉ እምነታችሁ ውስጥ ደግሞ ቅንነት፣ የዋህነት ብለን ነግረናችኋል። እነዚህን የምትፈጽሙ ከሆነ ምድር ትወርሳላችሁ። ነገ አሁንም በሽግግሩ ከዚያም በትንሣኤው ምድር የእናንተ ናት። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና ነው። የእግዚአብሔርን እውነት የሚፈልጉ በእውነት እግዚአብሔርን የሚከተሉ በጽድቅ ሥራ የሚተጉ በጎ በጎ ነገርን በማድረግ ከክፋት የሚርቁ ለሰው ሁሉ በፍቅር የሚመላለሱ የሚያዩ እነዚህ ሁሉ ብፁዓን ናቸው፣ ይጠግባሉ። የሚምሩ ብፁዓን ናቸው፣ ይማራሉና። አያችሁ፣ ቂመኛ አይድንም፣ ልበ ጠማማ አይድንም። ቂም ቋጥሮ ከእግዚአብሔር ጋር እኖራለሁ ብሎ መኖር አይቻልም። መማር፣ ይቅር ማለት እግዚአብሔር የሚወደው በጎ ሥራ ነው። እናንተ ስትምሩ እግዚአብሔርም ምሕረት ያደርጋል። እናንተ እየበደላችሁ ሌላውን ቂም ስትይዙበት እግዚአብሔር እንዴት ይምራችኋል? ይቅር ስትሉ ደግሞ እሱም ይቅር ይላል። እኛም የበደሉንን ይቅር እንደምንል ማረን አይደለ እንዴ ጸሎታችን ዘወትር? ለምንድን ነው የማንምረው? የበደሉንን ይቅር እንደምንል ብለናል እንላለን። ራሳችንን መርምር፣ አናታል፣ አንሸንግል ወገኖቼ። እንደ ቃሉ ነው ሕይወት የሚመራው። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። በልባቸው ቂም የማይቋጥሩ፣ ተንኮል የሌላቸው፣ ክፋት የሌላቸው፣ በሰው ላይ ክፉ ክፉን ለማድረግ የማይጥሩ፣ ከሰው ጋር በፍቅር የሚመላለሱ እነዚህ ልበ ንጹሖች እግዚአብሔርን ያዩታል፣ ይገለጥላቸዋል፣ ይናገራቸዋል፣ ያስተምራቸዋል፣ ይመክራቸዋል። በሕልም፣ በራእይ፣ በቃሉ ተለያየ መንገድ እግዚአብሔር ለነሱ ይቀርባል። የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና። አያችሁ፣ ሰውን ማስማማት፣ ማስታረቅ፣ ወደ ፍቅር መመለስ፣ በሰው መሃል በቅንነት፣ በፍቅር፣ በእምነት፣ በሰላም መኖር፣ ማክበር፣ በትህትና መኖር እግዚአብሔርን እጅግ የሚያስደስት ነው። የሚያስተራርቅ በተለይ ልጅ በትክክል የእግዚአብሔር ልጅ ይባላልና ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ነው። እያችሁ ዛሬ ኢትዮጵያ ዓለም ብርሃን ቤተሰብ በሙሉ ስደተኛ ነው እኮ። በሕሊና ሲወጋ ነው የሚውለው፣ ሲነቀፍ ሲተች ነው የሚውለው። በቀየው እንዳይኖር ተሸሽጎ ተሸምቆ ነው የሚኖረው።
በክፉዎች ዓለም ውስጥ ስለሚኖር ተሰዳጅ ነው። ነገር ግን ብፁዕ ነው። እግዚአብሔርን በማመን ነው ሁሉ እየመጣበት ያለው። መለኪያው እኮ ይሄ ነው። የሚሰደደው ለምንድን ነው? እውነትን ስለያዘ እኮ ነው። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። እየሆነ አይደለም ወገኖች? ምስክሩ እኮ እናንተ ናችሁ። እየተተከበረ አይደለም? እየተከናወነ አይደለም? ዛሬ ኢትዮጵያ ዓለም ብርሃንን የማይነቅፍ የማይተች ዲያብሎስ ያሰማራው ኃይል አለ። ሙሉን ምድር እሱ ነው። ሁሉ በእኛ ላይ ነው አፉን የሚያላቅቀው። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። አልሆነም? ይሄ ሆኗል ወገኖች። በእውነት ላይ ነው እኮ የቆማችሁት። እውነትን ነው የጨበጣችሁት። ብዙዎች የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ይናገራቸዋል። ብዙ ምስክርነት እንሰማለን። ይመክራቸዋል፣ ያስተምራቸዋል፣ ያጸናቸዋል። የወደፊቱንም ነገር ሁሉ ይነግራቸዋል፣ ያመላክታቸዋል። ለምን? የእምነት ሰው ስለሆኑ፣ የፍቅር ሰው ስለሆኑ፣ ትሁት ስለሆኑ፣ ስለሚያምኑት፣ በእምነት አሻግሮ የሚያዩ እምነት ሰዎች ስለሆኑ እግዚአብሔር ይወዳቸዋል፣ ይታደጋቸዋል፣ ያድናቸዋል። ታዲያ በእነዚህ ላይ ስደት፣ ማሳደድ፣ ክፋት፣ ተንኮል ቢፈጸም ማረጋገጫ ሰነዳችሁ እንጂ እኮ የመውደቂያ ምልክታችሁ አይደለም። ማረጋገጫ ሰነድ ነው። ለምን? በአባቶቻችሁም የሁሉ ሆኗላ፣ በነቢያትም በሐዋርያትም የሁሉ ተፈጽሟል። እና ስለዚህ ወገኖቼ በልባችሁ ጠንካራ፣ አስተዋይ፣ በዘመን ሁሉም አትዋዥቁ። ክፉ ዘመን መጣ፣ ደግ ዘመን መጣ፣ በእናንተ እምነት ላይ ምንም አይነት ከፍታና ዝቅታ መፍጠር አይገባው። በብዙ ነገር ሁሉ በብዙ መንገድ ሁሉ ጠላት ይመጣል። ለሁሉም ግን እግዚአብሔር ይመስገን፣ እግዚአብሔር ያጸናኛል፣ እኔ ከእግዚአብሔር ጋር ነውና ያለሁት የሚያውከኝ የለም፣ ወግድ እግዚአብሔር ይገስጽህ እያላችሁ በጾም በጸሎት እየበረታችሁ በፍቅር እየተመላለሳችሁ በትሕትና ከቂም እርቃችሁ ከክፋት እርቃችሁ ለሰዎች ሁሉ በጎ እያሰባችሁ ትእዛዛቱን እየፈጸማችሁ ቀጥሉ። ነገ ባለድሉ እናንተ ናችሁ። እንግዲህ ቀጣዩን ሶስተኛውን የትምህርት ጊዜያችንን ደግሞ እንዲሁ በሚቀጥለው እናደርጋለን። ይችን ሳምንት ቀኑ የዘለለባችሁ በዓላት ተደራርበው እኛም ከሕዝባችን ጋር ከቤተሰባችን ጋር በዓሉን ለማክበር ወጣም እያልን ስለሆነ በዚህ በዚህ ምክንያት ራቅ ባለ ስፍራ ስላሳለፍን ነው እና በርቱ። የሚቀጥለውን ደግሞ ሶስተኛውን ክፍል ለመማር እግዚአብሔር ይርዳን። ስለሰማችሁኝ፣ ስላዳመጣችሁኝ፣ በማስተዋልም በልባችሁ ሁሉ ስላሰፈራችሁት እግዚአብሔር ይባርካችሁ። ሰላምን ጤናን ያብዛላችሁ። ቤተሰቦቻችሁን ይጠብቅላችሁ። ከክፉ ሁሉ ይጠብቃችሁ። ክፉን ሰምቶ ከመታወክ ሁሉ ይጠብቃችሁ። ዛሬ ክፉ ብቻ ነው በጆሮአችሁ የሚመጣውና ምሰሙት። ከዚህ ሁሉ እግዚአብሔር ይጠብቃችሁ። በማስተዋል ተራመዱ። እግዚአብሔር ይባርካችሁ። አሜን።
እግዚአብሔር ነገሥተ ምድር ሰብሕዎ